የተሻለ የእርሻ መካናይዜሽን ቴክኖሎጂ በመጠቀም በሰብል የተሸፈኑ ማሳዎችን ጉብኝት ማካሄዱን የከላላ ወረዳ ግብርና ጽሕፈት ቤት ገለጸ። በ014 ደገር ቀበሌ የወረዳው ግብርና ጽሕፈት ቤት ከሌሎች ወረዳዎች ማለትም የወግዲ፣ የለጋምቦ፣ የቦረናና ለገሂዳ ወረዳ አመራሮች፣ የግብርና ጽሕፈት ቤት ኃላፊዎችና ባለሙያዎች እንዲሁም የህብረት ስራ ማህበራት ስራ አስኪያጆችና ባለሙያዎች በተገኙበት ጥቅምት 17 ቀን 2012 ዓ.ም የመስክ ጉብኝት አካሂዷል። በጉብኝቱም ላይ ተንቀሳቅሰን ለማየት እንደሞከርነው በትራክተር የታረሱ እርሻዎች የተሻለ ሰብል እንደያዙ ለማየት ችለናል። በትራክተር መሬታቸውን ያሳረሱ የቀበሌው አርሶ አደሮች ትራክተር ወይም ዘመናዊ አስተራረስ ዘዴ መጠቀማቸው ያለውን ፋይዳ በማስመልከት ሰፊ ማብራሪያ ሰጥተዋል። አርሶ አደሮቹም በግብርና ባለሙያ በመታገዝ በበሬ ከማረስ በተሻለ ትራክተርን መጠቀም መሬቱ እርጥበት አዘል እንዲሆንና የሰብሉ እድገት የተሻለ እንዲሆን ያደርገዋል ብለዋል። ከዚህም በተጨማሪ ከምርትና ምርታማነት ማሳደግ ባሻገር የሰው ኃይል ጉልበትና አረምን የሚቀንስ ሲሆን የሚገኘው የእንስሳት መኖ የተሻለ እንደሚሆንም አክለው ገልጸዋል።
ስሜ ሁሴን አህመድ ነው። ቀበሌ 014 ንዑስ አልቻያ ላይ ነው የምገኘው። ዝሮ ይሄ መሬት ያው በትራክቴር ያው ዘንድሮ ላይ ነው የመጀመሪያ ጊዜ ማለት ነው። እስከዛሬ ብዙም እንትን አንልም፣ ዘንድሮ ነው። ነገር ግን ልዩነቱ አንደኛ ሰብሉ አድጓል፣ ሁለተኛ እርጥበት አዘል ነው። በጣም ጠቀሜታ አለው። ሁለተኛ አረሞች እስከ ዛሬ ይሄ 30 ሰው 40 ሰው የሚፈጅብኝን ዘንድሮ 10 በ10 ሰው ነው የጨረስኩት። እንግዲህ ጠቀሜታው እዚህ ላይ ነው። በጣም ጠቀሜታ አለው። አሁን እኛ ወደፊት ጉጉታችን ምንድን ነው? ጭራሽ በሬ ሳይሆን ወደፊት ያለ ማሳችንን በትራክቴር ለመጠቀም ነው እቅዳችን።
መሬቱን በበሬ በማርስበት ሰዓት ወይ 2 ኩንታል ወይ 3 ኩንታል ነበር የሚወቃው። አሁን በትራክተር አሳርሼ ማለት ነው። በትራክተር አሳርሼ እንደገና ዙሬ ባምሌ በበሬም ትዘራው ትራክተሩ አርሶት ያንን ያህልም ብዙ ጉልበትም አልፈጀ፣ እህሉም ለውጥ አበጅቷል። እንግዲህ ይህን ያህል አገኛለሁ እኔ ብዬ ባልገምትም በቂ ኩንታል አገኛለሁ የሚል ግምት አለኝ እና ወደፊትም ይሄ ትራክተር እዚህ መጥቶ ቢመደብ ገበሬውን ይለውጣል።
ሁሴን አህመድ በድሩ ነው የሚባለው። ቀበሌ 014 ነው፣ አልሻያ ንዑስ ነው ያለሁት። ስለዚህ አሁን እኛ ፊት ይህን ፊት የምንጠቀመው በባህላዊ ደረጃ ነው የምንኖረው፣ የምንጠቀመው በበሬ ነው። በበሬ በምናርስ ጊዜ በቃ እናርሰዋለን እናርሰዋለን፣ መልሶ አረም ያወጣል። አረም ሲያወጣ ቤተሰቡ በሙሉ ጨርሶ እዚሁ ላይ ነው ቁናጮ ተቁናጮ ይቀጥላል። ለጥቆ አረም ነው። ያ ሁላ ቤተሰብ ሲቆነጭ ደግሞ ጨርሶ ላው ላይ ነው እንትን የሚለው። በዛን ሰዓት ጤፏ ምንድን ነው የምትለው? ትበቅልና ፍንግልግል ላይ ይነቃል፣ መሬቱ ይነቃል። ገብቶሃል? መሬቱ ይነቃል፣ ፍንግልግል ትላለች። ያ ተዛ ይቃረማል። ቶ የሚገኘው እህሊቱን ፋይዳ የላት፣ ጭዱን ፋይዳ የለውም። አሁን ግን በባለሙያዎች ይሄን አድርጉ ይሄን አድርጉ ይሄን አድርጉ በሚሉን እንዲህ በትራክተር ለምን አታሳርስም? ትራክተር ይመጣል እያሉ ይሉናል። ስለዚህ አሁን ትራክተር ውስጥ እንሞክረዋል። ሞከርኩት። እንግዲህ ስታዩ ይሄ በበሬ የታረሰ ነው። ይሄ በበሬ የታረሰ አረም እንኳን ውስጡ ተመልከት። እኛ አሁን አረም መጀመሪያም ቁናጮ የሚባል የለም። መሬቱን ግልብጥብጥ ትራክተሩ ግልብጥብጥ ነው ያደረገው፣ አለስልሶታል። እንደገና አረም ላይም ቢባል 10 ሰዎች እኛ አልዋለችም እንኳ አላልዋለችም በጭራሽ ቀን ድረስ ቃርመናት ይሄድ ነው እና ልዩነት አለው። አሁን ይሄ ጤፉ ምንድን ነው የሚባለው? ይሄ ቡርሳ የሚባል ጤፍ ነው። ይሄ ዘመናዊ አይደለም፣ ቡርሳ የሚባል ጤፍ ነው። ቡርሳ ነው። በዛ ለውጡን ተመልከት እንግዲህ ይህንን ጤፍ እንደምታይ ይሄና ይሄን ስታነጣጥረው እንኳን ሌላው አይደለም ጭዱ እህሉም እህል ነው፣ ብዙ ምርት ይሰጠኛል የሚል ግምት አለኝ።
ትራክተሩ የሚሰጠውን አገልግሎት በማስመልከት የታቦር ሁለገብ የገበሬዎች ማህበር ዩኒየን ስራ አስኪያጅ አቶ አሊ አራጌ እንደገለጹት ማህበሩ 8 የምዕራብ ወረዳዎችን አካቶ አገልግሎት ለመስጠት ያቀደ ሲሆን ቴክኖሎጂን ለአርሶ አደሩ በማስተዋወቅና በማቅረብ ለሶስት ወረዳዎች ለከላላ፣ ለወግዲና ለቦረና 3 ትራክተር በመግዛት የመጀመሪያ የእርሻ ሙከራ ተደርጓል ብለዋል። በትራክተር መሬትን ማረስ የሚሰጠውን ጥቅም በመጥቀስ ሌሎች አካባቢዎችም እንዲጠቀሙና ትራክተሩ ሙሉ ጊዜውን በእርሻ ስራ ላይ እንዲውል በማድረግ እንዲጠቀሙና በጉብኝቱ የተሳተፉ አካላት ለሌሎች ግንዛቤ በመፍጠር ተጨማሪ ትራክተር እንዲመጣ መሰራት አለበት ሲሉም አሳስበዋል።
ዩኒየኑ በ8 ወረዳ በምዕራብ ያሉትን አካቶ የተለያዩ አገልግሎቶች ይሰጣል። እንግዲህ ከሚሰጣቸው አገልግሎቶች አንዱና ዋናው ያው ቴክኖሎጂዎችን ለአርሶ አደሩ ማስተዋወቅና ማቅረብ ነው። ቴክኖሎጂ ስንል ደግሞ የመጀመሪያው የእርሻ መካናይዜሽን ስለሚያካትት ትራክተር ያው ከእርሻ መካናይዜሽን የሚካተት ስለሆነ እሱን ያው በመንግስት በረጅም ጊዜ በሊዝ ፋይናንስ ብድር አግኝተን ሶስት ትራክተሮች በዚህ በምዕራብ ወረዳ በሶስቱ ወረዳዎች ወግድ፣ ከላላና ቦረና አስገብተናል። በዛም ያው የሙከራ እርሻ በ2011 12 ምርት ዘመን አድርገዋል። በተሻለ ሁኔታ ደግሞ ሰራ ተብሎ የሚታሰበው በዚህ ወረዳ ነው። ሌሎቹ በአንድም በሁለትም ወደ ኋላ የቀሩበት ቢኖርም ያው ሁሉም ቦታ ሙከራ ተደርጓል። ያው እንደሰማችሁትም እንዳያችሁትም በትራክተር ማረስ ከምርት መጨመር በተጨማሪ ያው የአርሶ አደሩን ጉልበት እንደሚቀንስ፣ ምርት የሚጨምርባቸው ምክንያቶች አንደኛ crust የሆነ መሬት ከላይ በበሬ የምናርሰው ትንንሽ አፈሩን ገልብጦ በማውጣት አረምን ያጠፋል፣ የእርጥበት መጠኑን ይጨምራል፣ የሰብል ምርቱን ይጨምራል። አሁን እንደሰማችሁት ተመሳሳይ መሬት ላይ የታረሰ መሬት የደረቀና የታጨደ እንዳለ ሰምታችኋል። ይሄኛው ግን ከውስጥ ውሃ የመቋጠር አቅም ስላለው አፈሩ ሲገለበጥ እስከዛ ድረስ ያው እርጥበት እንዳለውና ተጨማሪም እስከ አንድ ወር ድረስ እንደሚዘገይ ያው ከአርሶ አደሮቹ ሲነገር ነበር። እንግዲህ ብዙውን ትንታኔ ሊሰጡት የሚችሉትና እንትን የሚሉት የግብርና ባለሙያዎች ቢሆኑም ያው ጥቅል ስናየው ቴክኖሎጂ ለሀገራችን አስፈላጊ ነው፣ ምርትና ምርታማነትን ማሳደግ ተገቢ ነው የሚለውን ታሳቢ ተደርጎ የመጣ ነው። ይሄ ደግሞ ለማንም ሳይሆን የአርሶ አደሩን የማምረት አቅም ለማሳደግና ለመጨመር ያው የምግብ ዋስትናችንንም በዚሁ አጋጣሚ ከፍ ለማድረግና ከድህነት ለመውጣት ነው ቴክኖሎጂ የምንጠቀመው። ስለዚህ አሁን እዚህ የመጣንበት ምክንያት ሌሎች አካባቢዎች፣ ሌሎች ቀበሌዎች አስፍተው ወደፊት እንዲጠቀሙና ትራክተሩ ሙሉ ጊዜውም በእርሻ ስራ ላይ እንዲውል ያለውን በበሬ የታረሰውና በትራክተር የታረሰውን ለማሳየትና ግንዛቤ ወስዶ ሌላው ቀበሌና ሌላው አርሶ አደር በስፋት እንዲጠቀምበትና በክላስተር ተጠቅመው የተሻለ ምርት ማምረት እንዲችሉ እንደዚሁም እየተባለ ሌሎች ተጨማሪ ትራክተሮችንና ተጨማሪ ማሽኖ የእርሻ መካናይዜሽኖችን ማምጣት እንድንችል ካየናቸው ፍንጮች አሁን ወደፊት በሬ አላርስም የሚል ምስል አለ። ያንን አስፍተን ለማየት ነው እንግዲህ ለማሳየት ነው ባጭሩ።
የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሀምዛ ሙዬ በበኩላቸው ትራክተሩ በልጓማ ህብረት ስራ ማህበር ስር ቢሆንም ሰፊ ፍላጎት ወዳለበት ቀበሌ በመውሰድ በአጭር ጊዜ በመምጣቱ ለማሳያነት 195 ሄክታር መሬት በሰብል መሸፈን ተችሏል ብለዋል። ለቀጣይ ሰፊ የሆነ የአርሶ አደር ፍላጎትና የባለሙያ ግፊት ስላለ ይህንን መካናይዜሽን ለማስፋፋት ሰብሉ ሲነሳ ጀምሮ በመከታተል ቀደም ብለን ለመጀመር አቅደን እንሰራለን ሲሉ አቶ ሀምዛ ተናግረዋል።
ዛሬ የምንገኘው 014 ቀበሌ አልቻያ እና ወደ ጠቢሳ የሚባል ማነው ጫቷ የሚባል ጎጥ ነው የምንጎበኘው። በትራክተር የታረሰ እርሻ ነው። እንደሚታወቀው በ2010 መጨረሻ አካባቢ ወረዳችን ላይ አንድ የእርሻ መካናይዜሽን ወይም ትራክተር እርሻ ማረሻ ገብቶ ነበረ። በዚህ ቀበሌ በስፋት አዲስ ከመሆኑ የተነሳ ወደ 195 ሄክታር በትራክተር ያረስንበት አግባብ አለ። እንግዲህ በትራክተር የታረሱ መሬቶች በአብዛኛው በጤፍ የተሸፈነ ነው። ትንሽ መሬቶች ደግሞ በማሽላ የተሸፈኑ ናቸው። ጤፎቹን በትራክተር የታረሰ ያልታረሰ ለማነጻጸር ከተለያዩ ወረዳ የመጡ የህብረት ስራ ባለሙያዎች፣ የህብረት ስራ ጽሕፈት ቤት ኃላፊዎች፣ የግብርና ባለሙያዎች፣ የግብርና ጽሕፈት ቤት ኃላፊዎች፣ የተለያዩ ማህበራት ስራ አስኪያጆች በተገኙበት ከወግዲ፣ ከለጋምቦ፣ ከቦረና እና ከለገሂዳ የመጡ አመራሮችና ባለሙያዎች በተገኙበት ነው ጉብኝት እያደረግን ያለ ነው። ልዩነቱን በማሳያነት የታረሰ ያልታረሰ በሚል ያደረግነው የመስክ ጉብኝት።